ሰላም የቴን ኢትዮጵያ ቤተሰቦች፣ እንዴት ናችሁ? አሁን እንግዲህ በጣም interesting የሆነ ነገር ነው አብረን የምናየው። እሱም ምንድን ነው? Website development course ነው። ሁላችንም እንደምናውቀው ክረምቴን በምን ላሳልፍ or ምን skill ልያዝ እያለን ሁሌ እንፈልጋለን። Potential ኡም አለን፣ ግን የምንማርበት resource ብዙ ጊዜ እናጣለን አይደለ? ወይ ደግሞ ያገኘነውም resource theory ይበዛበታል ምናምን። ከዛ ከተማርነው በኋላ ደግሞ ምን ላይ implement እንደምናደርገው real ነገር ሳንሰራበት ይቀርና እንረሳዋለን። So ይህ ኮርስ ምንድን ነው? ማወቅ ያለባችሁ ነገር አውቃችሁ real ፕሮጀክቶች ነው በቃ አብረን የምንሰራው። So ዛሬ እንደ introduction course outline እና እንቀጥላለን ማለት ነው። እንግዲህ በዚህ ኮርስ ምን ምንድን ነው የምናየው? HTML፣ CSS፣ media query እና Bootstrap ነው። አዲስ ሊሆንባችሁ የሚችለው አሁን በስምም media query እና Bootstrap ነው። So HTML ምንድን ነው? እንዲህ ስሙ hypertext markup language፣ programming language አይደለም HTML አይደለ? የምንጽፈውን ነገር markup ማድረግ ነው በቃ። አሁን ይሄ text markup ተደርጓል አይደለ? Header ኡ እዚች ጋር ወይ title ኡ bold ሆኗል። ከዛ font size ኡ ጨምሯል። ከዛ ቀጥሎ space አድርገን ምናምን እንደዚህ organize የምጽፉ ነገር organize layout የምትፈጥሩበት ነው HTML። Image ኦቻችሁን ይሆናል፣ text ኦቻችን ሊሆን ይችላል፣ link ኦች ሊሆኑ ይችላሉ፣ የተለያዩ form ኦች ሊሆኑ ይችላሉ። እና HTML በቃ every website bone ነው የሚባለው። የትኛውም website backbone ኑ HTML ነው። በቃ ከ HTML ነው የሚጀምረው። CSS ምንድን ነው? CSS ደግሞ በቃ እንደ ስሙ cascading style sheet ይችላል አይደለ? Style የምናደርግበት ነው። የጻፍነው HTML ላይ style መጨመር በቃ color ኦች ሊሆኑ ይችላሉ፣ font ኦች ሊሆኑ ይችላሉ፣ size ኡን መጨመር መቀነስ። አሁን እቺ ነች አዲስ ልትሆንባችሁ የምትችል ብለናል። Media query ምንድን ነው? እዚች ጋር ላሳያችሁ። አሁን እቺ normal ዝም ብዬ search ያየኋት ነች። እቺን አሁን media query ማለት ምን ማለት እንደሆነ ላሳያችሁ። ይኸውን በ PC ያለው view ነው። ይሄ normally በ PC የምናየው ነው። ስለዚህ በደንብ እንማራለን። ያላታስቡት ይሄ አሁን በ PC የምናየው ነው ብለናል አይደለ? ለምሳሌ እናንተ ስልካችሁ ላይ ስትከፍቱት ይሄንን website ተመልከቱት። አያችሁ አይደል? Login ኗ እዚህ ጋር መጣች። ምንም የተበላሸ ነገር የለም። ከዛ image ኦቹ እንደዚህ ተደረደሩ። አሁን በታብሌት በተለያዩ ስልኮች ሲሆን እንዴት እንደሆነ ላሳያችሁ። ይችን አሁን ወደ tablet size እንቀንሳት እስኪ። እዚች ጋር sign up login አለች አይደለ? እዩት፣ ምንም የሚበላሽ ነገር የለም። አያችሁት አይደለ? Search bar ዋ እዚች ጋር ተቀየረች። በቃ የተለያየ CSS ጽፎ responsive ማድረግ ነው። Responsive ማለት በስልካችሁም በታብሌታችሁም ሊሆን ይችላል፣ በ PC ያችሁም ስታዩት በቃ እንደዚህ responsive እንዲሆን ማለት ነው። አሁን እነዚህ image ኦች ጎን ለጎን አይደሉ? በስልክ ስንከፍተው ግን ጎን ለጎን ከሆነ ይጠባል አይደል? Look፣ በስልካችሁ ሲሆን እንደዚህ ይሆናል ማለት ነው። Media query ማለት ይሄ ነው በቃ። ከዛ Bootstrap ደግሞ የ CSS framework ሆኖ CSS ኣችሁን በቃ fast በሆነ way HTML ኣችሁ ላይ ቀጥታ እንድጽፉበት የሚያደርግ powerful tool ነው። በቃ ተጽፎ የተቀመጠ CSS እንደማለት ነው። እሱን detail ኡ እናያለን፣ ችግር የለውም። እና after this tutorial ደግሞ ምንድን ነው ማድረግ የምትችሉት? HTML፣ CSS፣ ከዛ media query mobile friendly የሆኑ website ኦች መስራት ትችላላችሁ። Bootstrap መጠቀም ትችላላችሁ። እና እንደዚህ በቃ ለራሳችሁ portfolio አያችሁት አይደል? አሁን እቺ simple በ HTML እና በ CSS ብቻ የተሰራች simple የሆነች website ነች። እንደዚህ ፕሮጀክታችሁ የምታስቀምጡበት ማለት ነው፣ የምታሳዩበት። እና from the basics ነው የምንጀምረው። በቃ አሁን እንዴት Visual Studio Code ን setup እንደምታደርጉ፣ የ Chrome extension ኦች እንዴት እንደምታወርዱ፣ እዚህ አሁን ለ development የሚያስፈልጉ Chrome extension ኦች ናቸው። From the basic everything የሚያስፈልጋችሁን VS Code extension ኦች አብረን እናያለን ማለት ነው። So መጀመሪያ ግን ቴኒስ ኢትዮጵያን subscribe፣ like ማድረግ አትርሱ። በጣም የምትጠቀሙበት ቻናል ነው የሚሆነው። የ high school ተማሪም ሆኖ የግቢ ተማሪም ሆኖ በጣም የምትጠቀሙበት ቻናል ነው የሚሆነው። So subscribe ማድረግ አትርሱ፣ like እና ለጓደኞቻችሁም share ማድረግ አትርሱ። የምትፈልጉት ይህን ይህን ብጨምር ለምትሉት ነገር ካለ ደግሞ comment ላይ ማስቀመጥ አትርሱ። ቴኒስ ኢትዮጵያ ነው። Resource ኦችን ደግሞ የምታገኙበት ቴሌግራም ቻናል አለ።
TNT ኢትዮጵያ ብላችሁ description ላይ እናስቀምጥላችኋለን። የኢንስታግራም link ም አለ፣ እዛ ላይ resource ኦችን ማግኘት ትችላላችሁ ማለት ነው። የቴሌግራም ቻናሉ ላይ TNT ኢትዮጵያ ብላችሁ search አድርጋችሁ ማግኘት ትችላላችሁ ማለት ነው።